በሱረቱል ሁጁራት ምዕራፍ 49 ቁጥር 18 ላይ አላህ የሰማይና የምድርን ሩቅ ሚስጥር ያውቃል ነው የሚል። ያውቃል፣ ሩቅ የሆኑ ሚስጥሮችን ያውቃል ነው የሚለው። በሱረቱ ጅን ምዕራፍ 72 ቁጥር 26 ላይም እንደዛ ነው የሚለው። እርሱ የሩቅ ሚስጥርን አዋቂ ነው፣ በሚስጥርም አንድንም አያሳውቅም ከመልእክተኛው ለወደደው ቢሆን እንጂ ለሌላ ምን አይልም አይገልጽም ይላል። ምንድን ናቸው አይገልጽም የተባለ የሩቅ ሚስጥር የሚባለው? ገይብ ይባላል በኢስላም። ገይብ ማለት የሩቅ ነገር ሚስጥሮች ማለት ነው። ኢልሙል ገይብ ይባላሉ። በሶስት ነው የሚከፈሉት። ገይቡል ማዲ፣ ገይቡል ሙዳሪ፣ ገይቡል ሙስተቅበል ተብለው ለሶስት ይከፈላሉ። ምን ማለት ነው? ገይቡል ማዲ ማለት ኃላፊ past ማለት ነው። ገይቡል ሙዳሪ ማለት ደግሞ አሁናዊ ማለት ነው፣ present ማለት ነው። ገይቡል ሙስተቅበል ማለት ደግሞ የወደፊቱ ማለት ነው። አላህ በብዙ ቦታ ላይ ስትመለከተው ጥንት የነበረውን ነገር ይተርካል። ለምሳሌ ሱረቱ ዩሱፍ ምዕራፍ 12 ቁጥር 102 ላይ ብትመለከተው ይህ ወደ አንተ የምናወርድ ሲሆን ከሩቅ ወሬዎች ነው። አንተ እነርሱ በእርሱ ላይ የሚመክሩ ነው ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም ይላል። ጥንት የነበረውን ሲተርክ አንተ አልነበርክም በቦታው። በሱረቱ ጣሃ ምዕራፍ 20 ቁጥር 99 ላይም እንደዛ ነው የሚለው። በእርግጥ ካለፉ ወሬዎች በአንተ ላይ እንተርክልሃለን የሚለው ወሬ ነበ። በሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ እያለ ነው የሚናገረው። አስታውስ የአሁናዊ ጊዜያዊ ሁላ አላህ ይናገራል። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሀፍሳ ቤት ሄደው ማር ጠጥተው ሲመጡ አፍ ይሸታል ምናምን ነገር አለቻቸው። ማነው አይሻና ሀፍሳ ማለት ነው ተነጋግረው ነበረ። ከዛ ሱረቱል ተህሪም ምዕራፍ 66 ቁጥር 3 ላይ ነብዩ ከሚስቶቹ ወደ አንዷ ወሬን በመሰጠረ ጊዜ አስታውስ፣ እርሱን በነገረችው ጊዜ አላህ እርሱን ማውራትን ባሳወቀ ጊዜ ከፊሉን አሳወቀ፣ ከፊሉን ተወ። በእርሱ ባወራ ጊዜ ይህን ማን ነገር አለችው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አዋቂው ውስጥ አዋቂው ነገረኝ አላቸው። እንዴት አወቁ ረሱል ሰለላሁ ዐለይሂ ወሰለም? አይሻና ሀፍሳ ሚስጥርን ሲመሳጠሩ በቦታው አልነበሩ። አሁናዊ የሆነ ጊዜን አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም አውርዶላቸዋል ማለት ነው። ሶስተኛው ምንድነው? ሙስተቅበል የሚባለው መጻኢ ጊዜ future። ይሄን ነው የፈለኩት እኔ። ስለ ገሃነም ስለ ጀነት ምናምን ብዙ ነው ያለው፣ እኔ እሱ ውስጥ አልገባም። በዘመናችን የተፈጸመውን አንዳንድ ነግሬ ነው ማልፎ ማለት ነው። በሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ሁላችሁም ተከታተሉኝ። ትንቢቱ ከጊዜ በኋላ በእርግጥ ታውቁታላችኋል። ትንቢት ለሚለው የገባው ቃል ነበ የሚለውን ቃል በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችኋል። አላህ ነው የሚነግረን። ወደፊት ምን ትላላችሁ? ታውቁታላችሁ። ወደፊት ነው የምታውቁት። ለትንቢት ሁሉ የሚደርስበት ጊዜ አለ። ምንድን ነው ያ ትንቢት የተነገረው ነገር ምንድን ነው ብለን ስንል አንድ ቁም ነገር አለ። አንድ ሁለት example ኦች ሰጥና መድረኩን ለሌሎቻችሁ። ዘውጅ የሚለው የአረብኛ ቃል ዘወጀ ተጠናዳ ከሚል ጥንድ ማለት ነው። ባልና ሚስት ማለት ነው። በጣም የሚገርማችሁ ነገር ማለት ነው በቁርአን ውስጥ። ከዛ አምላካችን አላህ በሱረቱ ነጅም ምዕራፍ 53 ቁጥር 45 ላይ እርሱ አለ ሁለት አይነት ወንድና ሴትን ፈጠረ አለ። ስለ ወንድና ስለ ሰው ሲናገር ማለት ነው። ከዛስ ምንድነው ታዲያ ታምሩ ብለን ስንል ይህንን ተከታተለኝ እባክህ የባቢሎን ተማሪ። ሱረቱ ረድ ምዕራፍ 13 ቁጥር 3 ላይ ያለው ነው። እርሱ ያ ምድርን የዘረጋ በውስጧም ተራሮችና ወንዞችን ያደረገ በውስጧም ከፍራፍሬዎች ሁሉ ሁለት ሁለት ጥንዶችን ያደረገ ነው አለ። ባልና ሚስት ያደረገ ነው አለ። ፍራፍሬዎችን እንዴ አለ። ከዛ በኋላ ምን አለ? በዚህ ውስጥ አለ ለሚያስተነትኑ ህዝቦች ታምራት አሉበት አለ። ጥንድ ናቸው አለ። አታክልቶች ምንድን ናቸው አለ? ጥንዶች ናቸው አለ። ጥንድ ናቸው። ለነዚህ አለ በውስጡ ታምር አለበት አለ። ታምር አለበት። በዛ በቁርአን ዘመን ግን ያውቁት ነበረ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ከማያውቁት ነገሮችን ጥንዶችን የፈጠረ ነው ይላል። በዛን ሰዓት አያውቁትም። ከማያውቁት ነገሮች ጥንዶችን ዘውጅ ያደረገ ነው አለ። ወንድና ሴት አድርጓቸዋል አለ። ከዛስ ልክ በአምላካችን አላህ ጊዜው ሲደርስ በ19ኛው ክፍለ ዘመን ላይ ለሚያስተነትኑ ህዝቦች ታምራት ይሆን ዘንድ እጽዋት ጾታ እንዳላቸው ሰዎች አወቁ። ጉኔ ማለት ሴቴ የሚባል ነገር አለ ባዮሎጂ ላይ ስለ እጽዋት ስናጠና የእጽዋት እንቁላሉ ህዋስ በስነ ህይወት ጥናት ውስጥ carpels ይባላል።
አኔር የሚባለው ደግሞ ወንድ ያሉት የእጽዋት ዘር ህዋስ ነው። በስነ ህይወት ጥናት ውስጥ stamens ይሉታል። ቁርአን ከያዛቸው መካከል የሩቅ ነገር ሚስጥሮች አንደኛውን ከፍራፍሬዎች ሁለት ጥንድ ጥንድ አድርግ ያለው ይሄ አለ። በውስጡ ምን አለ አለው? ታምራት አለበት አለ። በዚህ ብቻ ቢቆም እኮ ጥሩ ነው። ምን አለ መሰለ? በሱረቱ አንዓም ምዕራፍ 6 ቁጥር 43 ላይ ታምራቶቹን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸዋል። አላሁ አክበር። የባቢሎን ሐዋርያ ልድገምልህ እዚህ ጋር ያለውን ያልገባ ነገር አለ እዚህ ጋር?
አይ፣ የሚገርም ነገር ነው የነገርከኝ።
ወደፊት ታውቁታላችሁ። በዚህ ውስጥ አለ። መጀመሪያ እጽዋት ጥንድ ናቸው አለ። ጥንድ መሆናቸውም በአሁኑ አታውቁትም ብሎ ነገረን። በውስጡ ታምራት አለበት አለ። ከዛ በኋላ ታምራቱን ወደፊት ምን ይላቸዋል አለ፣ ያሳያቸዋል፣ ታውቁታላችሁ። ወደፊት ነው የምታውቁት፣ የምታውቁት ወደፊት ነው፣ አሁን አይደለም የምታውቁት፣ ወደፊት ነው የምታውቁት አለ። እጽዋት ወንዴና ሴት የሚባለው ትምህርት 19ኛው ክፍለ ዘመን ላይ ነው ሰዎች ያወቁት። በጣም የገረመኝ part ማለት ነው። በጣም የገረመኝ ብዙ ናቸው እንደዚህ አይነት ነገሮች ያሉት። አንደኛውን ነው ያሳየው፣ እንድታስተነትንበት ነው። ቀርተው ከሆነ አላቅም፣ በደንብ ጊዜ ሰጥተህ ተፈኩር ተደቡር አድርገህ እንድታየው እፈልጋለሁ።